አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ኩረትና ኮራ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትርፍ ይበል። የዚህ ቻናል አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ እንደተለመደው ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ዛሬ በሄሉ እኔ በሄሉ አልሰራውም፣ ከዚህ በፊት ሰርቻለሁ እንዴ? ምን መጀመሪያ ይመስለኛል፣ የመጀመሪያ አይደለም ሁለተኛ ነው መሰለኝና እንግዲህ ያው ሄሉ እንደምታውቋት የማርክ የቀድሞ ፕሬዝዳንት እንዳትሉ የኢትዮጵያ የቀድሞ ፕሬዝዳንት ነው የሚባለው እንደዛ ሳይሆን የማርክ የቀድሞ ጓደኛ ነበረች ማለት ነው። እኔ ልጅ ድሮ መወደዳለሁ፣ አሁን ግን more ደግሞ የወደድኳት መጣ ማለት ነው። እንደዚህ ነው በቃ ሀላስ ጓደኛ ሰው አንድ ሰው ጓደኛ የሆነ ካልሆነ ተለያይቶ ኮስተር ብሎ የራሱ በራሱ እንትን መቀጠሉ የምር በጣም ነው ደስ የሚለኝ ማለት ነው። አንዳንዴ የራሷ እንደዚህ የሆነ በቃ በ confidence ማለት ነው። አንዳንዶቻችሁ የአንድ ወርና 2 ወር 3 ወር ቆይታ ይኖራችሁና ሲለያዩ እኝኝኝኝኝኝ እልል ያልኩ እንዳይመስላችሁ፣ እልል አይደለም፣ በቃ እኝኝ እያሉ ማለት ነው። ጎዳኝ ጎዳኝ፣ ጎዳችኝ ጎዳችኝ፣ ይህ ሁሉም እንትን ብዬላት፣ ይህ ሁሉ እንትን ብሎልኝ፣ እንግዲህ የእሱ ያልሆንኩት ነገር የለም፣ የእሷ ያልሆንኩት ነገር የለም፣ የእሱ እያሉ በተራ ተራ እንትን ሲሉ ይኖራሉ ማለት ነው። በቃ እንደዚህ አይነት በቃ እጥር ምጥን ያለ በቃ ሀላስ ጓደኛ ሆኖ ቤተኛው ሚስ አልሆነም ተለያዩ። ሁለቱም የራሳቸው ስራ የምን መጨቃጨቅ ነው? የምን መነዛነዝ ነው? ሌሎቻችሁ ከዚህ በኋላ የምትመጡ እንደዚህ በጓደኛ መልከ በተለይ ደግሞ ዩቱብ አካባቢ ዩቱብ ለመስራት አስባችሁ በየትኛው መንገድ መሄድ እንዳለባችሁ አኪድ ሁላችሁም በዚህ ጓደኛ ጓደኛ በሚለው ነገር በጣም ስለሚያዋጣ ውጤታማ እንደሆነም ስለምታውቁ በዚህ ነው የምትመጡ። ከዚህ በኋላ የምትወጡ የነበራችሁም ነባሮች ከነ ሄሉና ከነ ማርክ ተማሩ ማለት ነው። ስለዚህ አንድ ሰው የተፋቀረ ሁሉም የተዋደደ ሁሉም አንድ ላይ ይሆን ማለት አይደለም፣ ይገባል ማለት አይደለም። ጋብቻ ምንድነው ወይ ምንድነው? አዎ አግብቶ ይኖራል ወይም ደግሞ ተዋልዶ ይኖራል ማለት አይደለም። የተዋደደ ሁሉም አይጋባም ማለት ስለዚህ እንደዚህ መለያየትም አለ። እነሱ ተዋዷል ወይ የእውነት ወይ ምናምን እሱ የራሳቸው ነው። ግን ቢሆንም የሌሎቹ ምሳሌ ነው መሆን ያለበት ማለት ነው። እና እነዚህ ልጆች በጣም እቺ ልጅ ድሮ ቀዥቃዣ አይደለችም፣ ረጋ ያለች ራሷ የተረጋገች በቃ ይሁን ደስ የምትል ልጅ ነች። አሁን ደግሞ የበለጠ ደግሞ ምናልባት ዩቱቡ መጀመሪያ ባትፈልገውም በወንድሟም ግፊት ይሁን እንደሰማነው ከሆነ ያው እኛ በሰማነው ባየነው ነው እና የምንፈርደው ወይም ደግሞ የምናወራው እንጂ ቦታው ኖረን ምናምን አይደለም። በእርግጥ እነሱ በተናገሩት መሰረት ከሆነ እሷ መጀመሪያ እንደማትፈልግ ነበረ ዩቱብ ምናምን ትላለች። ከዛ በኋላ ያው ያም ሆነ ይህ ዩቱብ ተከፈተላት። ወንድሟ እንደ ወንድም መከታ ነው፣ በቃ የአባት ምትክ ነው ወንድም ይባላል። በቃ ምትኳ በቃ ያላትን ነገር ትተነፍሳለች፣ ሀሳቧ በራሷ ቤት ትገልጻለች ምናምን ብሎ የሰው ቤት interview ከመደረግ በቃ ያላትን ነገር በቃ አስቡ ያለው ነገር የሰው ህዝቡ በራሷ ቤት ታሳውቃለች ብሎ ይነስም ይብዛም ዩቱብ ከፍቶ surprise አድርጋ በያው በሰዓቱ ቆጣ ቆጣ ብትልም አልፈልግም አልቀበልም ምናምን ብትልም እኔ ደግሞ ከጣሉት እኔ እቀበላለሁ ብዬ ነበር፣ እዛ አነሳዋለሁ ብዬ ነበረ። ያው ምኑ ዩቱቡ እንዳትለኝና ግን ያው መጨረሻ አሳምኗት anyways ቀጠለች በዩቱቡ ማለት ነው። ደስ ይላል። ግን እኔ ደስ ያለኝ በቃ በራሷ የማንም እንትን ሳትል ይሄ እንደዚህ እንደ ሌሎቹ ይሄ ጎዳኝ ፍቅርህ ጎዳኝ ጎዳኝ ፍቅርሽ ነው ጎዳኝ ሲሉ ሲጨቃጨቁ የሚሉ እንደነሱ ሳይሆን በቃ ተለያዩ። የራሳቸውን በየራሳቸውን እሱም በቻናሉ ይሰራል። በሰዓቱ እንደው በጣም እሱ እንደተጎዳ ነው። ብዙዎቹም ያው በላየነው ነገር እንፈርድለም ፈራጭ ቆራጭ እንሆናለን። እሷም እንዳለችው ከሆነ እኔ አንቺን እንደጎዳሽ ሆኖ ምናምን ብዙዎቹ እንደዚህ ብላችሁኛል አለች። ግን ያለፈው አልፏል። በራስሽ ስራ፣ በራስሽ ቤት፣ በራስሽ በ confidence ዘሙ ጭቅጭቅ ኑ ላስረዳችሁ ክፍል 2 ያሳለፍነው በእሱ ላይ ምንነት ነበር። እውነቱን ልንገራችሁ ስትል part 2፣ part 3፣ part 4 ምናምን እያሉ ከጀመሩ እስከ መጨረሻውም በክፍልና በክፍል እንደዚህ ፍቅር አካባቢ የጀመሩ በእንደዚህ ቪዲዮ ሰርተው ነው የሚጨርሱት ማለት ነውና አሁን አንቺ በራስሽ በ confidence ሽ በቃ በራስሽ ባለሽ ነገር በራስሽ መንገድ ማንም ማንም ስትይ ያው ዛሬ ቪዲዮ ሻች ነበር። የምር በጣም ነው ተመቸሽኝ። ቀጢ ጎበዝ። እንግዲህ ትምህርትሽም ደግሞ ጥሩ ደረጃ ተምረሽ የወገን የሀገር የምትጠቅሚ ያደርግሽ። ያው መጀመሪያም ትምህርት ምንድነው focus ኤ ትምህርት ነው ትምህርቴ ነው እንጂ ሌላ ነገር አይደለም። ተንቢ ላይ ቃለ መጠይቅ ተደርጎላት ነበርና ያው focus ዋ ትምህርት ቤት እንደሆነ ወይም ደግሞ ትምህርቷ እንደሆነ ነው ተናገረችው። እንደዚሁ በዚህ አጽናሽ ማለት ነው። እንግዲህ ዛሬ ሐዋሳ ላይ ትላንት ነው ያው ዛሬ ሐዋሳ ላይ ትላንት ሽርሽር እያለች ነበርና እየጎበኘች ነበረ። በቃ እንደዚህ ጥሩ ጊዜ አሳልፍ ማለት አሁን ጊዜው ምንም ወንድ ምናምን አያስፈልግሽም ማለት ነው። የምን ወንድ ነው የምን እንትን ነው? እና ራስሽን እንደዚህ free እያደረግሽ መኖር ትችያለሽ ማለት ነው። ወንዶቹም ያው እንደምታዩ ነው። ግን አንቺ አድንቄሻለሁ። ቀጥይ ጎበዝ፣ በራስሽ confidence በራስሽ እንትን መምጣትሽ ደስ ለበቃ ጠንክሮ መስራት እንደዚህ ማለት ነው። ተሰብር ያለው ሰበረኝ እሱ እዚህ ነው እኔ በሱ እንትን ልቤን ተሰብሯል፣ በፍቅር አዝኛለሁ። በቃ ከማንም አልጨመርም፣ ከማንም እንትን አልልም፣ ሀሳቤ ሁሉም እሱ ነው የሚያስበው፣ ሁሌም ማለቅ ሰው ለሱ ነው ምናምን ብለው ብዙዎቹ እንደዚህ ቤት የሚሉ አሉ። በቃ አንድ ብሎም ደግሞ ከወጡ በኋላ ኑ እውነቱ ልንገራችሁ፣ እኔ እሱ ያላደረገኝ የለም፣ ዛሬ ሁሉንም ላፍረጥርጠው ወይም ያፈርጥ ያፍረጥጣችሁ እንደዚህ ብሎ ነው የሚሰሩት። እና አንቺ ምንም እንትን ሳትይ በቃ ቀጥ ለጥ ብለሽ ያለፈውን አልፏል፣ እንደ አዲስ ብራስሽ ስለመጣሽ የምር ደስ ብሎኛል። ቀጥይ በርቺ። ግን እንግዲህ እንደዚህ ስልሽ ደግሞ ማለት ነበረብኝ እንዴ እንጀምር እንዴ ብለሽ እንዳትመጪ። ግን መጀመሪያውን ታስታውቂያለሽ። በጣም ስርዓት ያለሽ ልጅ ነሽ። እንደ ሌሎቹ ይህ መልፈስፈስ ነገር የለም አላየሁብሽም። እና እንግዲህ ይሄን ዩቱብ ስንቱ ጉድ አሳይቶናል። ይሄ ነገር አንቺ ላይ ያላሳየው ነው መጀመሪያ ስላልነበረብሽ አሁን ከኋላ ይመጣል ብዬ አላስብም። እና ሄሎ በርቺ ጎበዝ ነኝ። ከዚህ የተሻለ ደግሞ ሰርተሽ የሌሎቹም ተምሳሌ እንደምትሆኝ እንደው ምክር ነው መስጠት አለብሽ ብዬ አስባለሁኝ። እና እንደዚህ በእንዳንቺ አይነቱ በጓደኝነት ያሳለፉ ከኋላ ደግሞ ያለሱ ህይወት የሌለ የሚመስላቸው ወይም ደግሞ የዛን ያሳለፉት ጊዜ ብቻ እንደሆኑ የሚያስቡ ብዙ በቃ እንዳልኩሽም ሰምተሽኛል አይደል? አዎ ሰምተሻል። ጎዳኝ ጎዳኝ የሚሉ ብዙዎቹ አሉና የእነሱን እንደው ኑ ልምከራችሁ ብለሽ እንደው ይሄ አንድ idea እየሰጠሁሽ ነው ማለት ነው። እና አያችሁ idea እዚህ ነው የሚፈልቀው። ኑ ልምከራችሁ፣ በተለይ ደግሞ በወንዶች ፍቅር የተጎዳችሁ ምናምን ብለሽ በእንደዚህ ባይሆን part two እና part two እውነተኛው ያኔ የበዛው መንገድ የተለያያችሁበትን ንገሪኝ ማለት አይደለም፣ ግን ህይወት እንደሚቀጥል ያለሱ ሌላ ሰው የሌለ የሚመስላቸው ህይወት ደግሞ እዛ ላይ የሚቆም የሚመስላቸው ብዙዎቹ አሉ ማለት ነው። አዎ አሉ። አሁን እንደዚያ የሚያስቡ አሉ። ስለዚህ የእነዛ ልጆች አንቺን ተምሳሌ ሆነሽ ይህን በዚህ አጋጣሚ ይኸው የሆነ እንትን እየሰጠሁሽ ነው። በእነሱ ብትሰሪ የሌሎቹም ብታስተምሪያቸው ይሄ ራሱ አንድ ስራ ወይም ደግሞ የሀሳብ ምንጭ ነውና እኔ ይሄ ነው የምመክርሽ። በተረፈ ይመችሽ። ፏ ብለሻል። ሳይሽ ደግሞ ተመችቶሻል። አቤት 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 እንደው ከአይንና ሲያወጣሽ ነው ወደ ከአይን ይጠብቅሽ ነው የሚባለው። አምሮብሻል፣ ጎበዝ በርቺ። እንደዚህ መተው እኛ ላይ የሚነፋረቁ አሉ ደግሞ እኝኝ የሚሉ የእነሱ ደግሞ ጥሩ ምላሽ እንደምትሰጥልኝ አልጠራጠርም ማለት ነው። እና ለምሳሌ ገና እንትን ሳይሉም እነ ፉአድ እነ ፍቅር ምናምን አዎ የእነሱ በደንብ ንገሪልኝ እንደው የእነሱ መምህር ትሆኛለሽ ብዬ አስባለሁና ገና ካሁኑ መነፋረቅ ጀምሯል። ገና ካሁኑ ግራ እያጋቡ ነው። እንግዲህ መጀመሪያ ጀምሩና እንዳንቺ መቋጨት ባለባቸው በአጭሩ ቋጭተው ወደ ራሳቸው ህይወት እንዲመልሱ እነዚህም ልጆች እስቲ ጓደኞች አይደለችም እንዴ ዝም ብያሽ ምከሪያቸው ማለት ነው። ከኋላ ያው ጋና ጋ አሁን ገና ገና የምን ኋላ ገና ካሁኑ የው እየበጠበጡን ነው። የራሳቸውን የተበጠበጡ ነው። የእኛን ምነው በሱ ነው እንዴ የሚበጠብጡት እንዳልና የእኛም አእምሮ ገና እየበጠበጡት ነው። እና እነሱን ምክራቸው ምንድነው? አው ምክርሽን ያስፈልጋቸውና እነ እንትናን እነሱም ምክሪያቸው በቃ ይሄ ቢሆን ይሆን ይኸው እኔም በእንደዚህ በእንደዚህ ነው ይሄን ሳይሆንልኝ ስቀር ሀላስ ቋጭተነዋል። የራሳቸው ህይወት መኖር ትችላላችሁ። ገና ካሁኑ ምን አንተም አንቺም ተመልካቾቻችሁም አታድክሙ። እንደኔ አይነት system ተጠቀሙ። የሚሆናቸው ከሆነ የሚሆናችሁ መንገድ ምረጡ። ገና ካሁኑ ግራ አታጋቡ። የህዝብም audience ም ክብር አለው ምናምን ብለሽ ያው ገና እንትን ላይ ናቸው። ገና እየጀማመራቸው ነው ማለቃቀሱ። እኛም ጀምረናል ማለቃቀስ፣ እነሱም ከማልቀቀስ እኛም ከማልቀስ እንደው ገላግልን ሄሉ ይህ ምክርሽን እንደው ቢቀጥል ቢቀጥል መቼ ጀመርሽው? ሲጀምር አይ እኔ እያሳሰብኩሽ ነው ማለት ነው። እንደዚህ ብታደርጋቸው የተሻለ ነው ብዬ አስባለሁ። በተረፈ በርቺ ጎበዝ፣ በዚሁ ቀጥሊ።
እንደ ሌሎቹ ወጥተሽ ያዙኝ ልቀቁኝ ስላላልሽ፣ በራስሽን confidence ስለመጣሽ፣ በራስሽን ጠንክረሽ እንደዚህ መልኬ ናፈቀኝ እይይይ ሳትይ በዚህ ሁኔታ መቀጠልሽ በጣም አሪፍ ነው። ይመችሽ አቦ ይመችሽ። አዎ ቀጥይ። እንግዲህ እንደነገርኩሽ ምክር የሚያስፈልጋቸው ምክር እየሰጠሽ ማለት ነው። እና ውድና ተከበራችሁ ቻናል ሰዎች ይሄን ይመስላል ለዛሬው ቪዲዮ። ይሄን ከወደዳችሁ share like አድርጉ ማለት ነው። እናንተም የምትሉት ነገር ካለ አዎ ይሄን ሀሳብሽ ጥሩ ነው፣ በዚህ ትቀጥል፣ ያንቺም ሀሳብ ጥሩ ነው የምትሉ ከሆነ ያው በቃ ሁሉም እንዲደርስ share አድርጉና ይሄን ስትሰማ ደግሞ ሄሉ ተቀብለን አክብራን የምትሰራው ትሰራለች ማለት ነው። ምንድን ነው የምትሰራው? ያው የሰጠኋትን የሌሎችን ትምህርት እንድታስተምር የጥሩ idea አምጥቻለሁ። አንድ ነገር በነገራችን ላይ ማንኛውም ትምህርት ወይም ደግሞ ነገር ሲያስተምር ራሱን ያወቀው ወይም ደግሞ ያሳለፈውን ነገር ነው እንጂ ወይም ደግሞ በዛ ምንም አይገባውም አንድ ሰው ማለት ነውና የውን ችግር የምትነግሩ ሰው ያን ችግር ካላለፈበት እሱ ካልገባው አይገባቸውም። ምንም አይሰማ ነው እንዴ እንደዛ ነው እንዴ በቃ እንደዛ ነው የሚላቸው ማለት ነው። የምን አይረዳችሁም፣ አይረዳችሁም። ስለዚህ እሷን በዛ ቦታ ስላሳለፈች ይሄን ነገር ስለሚገባት እሷ ስታስረዳ ደግሞ በእንደሷ ደግሞ በእሷ መንገድ ያሉት ደግሞ የግድ በዛ ቦታ ማለፍ አለበት አንድ ሰው። ስለዚህ ማንም እንዲገባው ስለማይችል anyways የዛሬ እንትን ይሄን ይመስላል። አሁን ይሄ ምክር ነው ወለ መልእክት ነው ምናምን አትሉኝ፣ የሁሉም ያጠቃልላል፣ ሁሉም እንትን ይላል ማለት ነው። ዛሬ ቪዲዮ ይሄን ይመስላል። አመሰግናለሁ ሁላችሁም። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ይብዛ። Bye bye።